ሰላም ተመልካቾቻችን፣ አሁን ደግሞ የሙዚቃ ስንኞችን ሕያው ቃላት የምንመለከትበት ሰዓት ነው። ለዛሬ ቆየት ካሉና ጥብቅ መልእክት ካላቸው ሙዚቃዎች መካከል የሽመቤት ዱባለና ኬኔዲ መንገሻ በቅብብሎሽ ያዜሟቸውን መጣሁኝ በዝና የተሰኘው ሙዚቃ ስንኝ በስንኝ ልንመለከት ወደናል። ለዚህ ደግሞ በተለያዩ የግጥም ስራዎቹ የምናውቀው ገጣሚ በለው ገበየሁ እዚህ ጋብዘናል። እንግዲህ በለው ሶስት የግጥም መድብሎች አሉት። በተለያዩ የሬዲዮ ጣቢያዎች ላይ የግጥም ስራዎችን ሲተነትን፣ በተለይ ደግሞ የሙዚቃ ግጥም ስራዎችን ሲተነትን እናውቀዋለን። ፈቅደህ እዚህ ስለተገኘ እጅግ አድርጌ ከልብ አመሰግናለሁ። እንኳን ደህና መጣ።
ቤቲ ስለጋበዛችሁ እኔም ከልብ አመሰግናለሁ።
እንደው ለመነሻ ያህል ምን ሀሳብ የተላለፈበት ሙዚቃ ነው ልንል እንችላለን? ከሱ እንነሳ።
አመሰግንሻለሁ። በአቀራረቡ ተውኔታዊ የሚባል ግጥም ነው። ቅብብሎሽ ስለሆነ ማለት ነው። ከተራኪ ግጥም ይለያል። ቅብብል ስለሆነ በጭብጥ ደረጃ የሚያስተላልፈው ወይም ደግሞ የያዘው ሀሳብ ምንድን ነው? በአንድ የከተማ ጮሌ እና በአንዲት ገራገር ሃይማኖተኛ እንደዚሁም ደግሞ ብዙ ክፉ ነገር ወይም ማጭበርበር ይደርስብኛል ብላ በማታስብ ገጸ ሰብ መካከል ያለውን የፍቅር ቃላት ልውውጥ ነው የሚያወሳው።
መግቢያ አካባቢ ላይ ሲጀምር ሙዚቃው መጣህ ወይ በዝና አመጣህ መውደድ፣ መጣህ ወይ በዝና አመጣህ መውደድ፣ ሰማዩን መርጠህ ደጉን መንገድ ትላለች የሽመቤት ይመስለኛል። ታሪኩ ራሱ የሚዋቀረው ከነዚህ ስንኞች ይመስለኛል።
ከነዚህ ነው የሚነሳው።
ስንት እናንሳ?
እንደነገርኩሽ ደግ መንገድ ብላ አስገልጻለች እና ሃይማኖተኛ ነች። ምድራዊ ነገር ብዙ የሚያጓጓት አይደለችም። ታማኝ፣ እምነተኛ፣ ወደፊት አገኘዋለሁ ወርሰዋለሁ ብላ የምታስበው ነገር የምትጠብቅ ግን ደግሞ ለፍቅር ክፍት የሆነ ልብ ያላት ገጸሰብ ነች ወይም ፐርሶና ነች። እና በሰማይ መጥቻለሁ የሚለው ነገር ትንሽ ግራ አጋብቶታል። በሰማይ ነው የመጣሁት ወይም ከሰማይ ነው የመጣሁት ነው ያላት። ከሰማይ ድንገት ዱብ እንዳለ እና እሷ ምንድን ነው የምትለው? መጣህ ወይ በዝና አመጣህ ወይ መውደድ ብላ የሰማዩን መርጠህ የትኛውን ደጉን መንገድ የሰማዩን መርጠህ ደጉን መንገድ ስል እሱ በዝና መጣ የምትለውን ለወጥ ያደርግና መጣሁልሽ ዝና ይላታል። ራሷ በቃ ዝና እንደሆነች ዝነኛ ወይም በውበቷ በባህሪዋ በታማኝነቷ ብቻ ሳይሆን ራሷም ዝና እንደሆነች ተናግሮ መጣሁልሽ ዝና በርሬ ለመውደድ በሰማዩ ባቡር ከተፍ በአየሩ መንገድ ይላል። አሁን በአየር መንገድ የሚለው እሱ በትክክል የሄደበት መንገድ ሊሆን ይችላል። ለእሷ ግን ምን አይነት መልእክት እንዲያስተላልፍ አድርጎ ነው? ከአየር ከሰማይ ድንገት ከማይጨበጥ ከማይታይ ቦታ እንደመጣ አድርጎ ነው ወደ መግቢያው የሚሄደው ማለት ነው።
እሷ ደግሞ ልክ ስትጠብቀው እንደነበር ደግሞ ትገልጻለች አይደል? በጸሎት ላይ እንደነበረች።
ጸሎት ላይ ነበርኩ ትላለች።
አዎ።
ጸሎት ላይ ነበርኩኝ አንተን እንዳገኝህ እና እሷ ከዛ በኋላ ሀሳቧን ትቀጥላለች። ጸሎት ላይ ነበርኩኝ አንተን እንዳገኝህ እንደ ጻድቅ ምናል ከፊቴ ቢጥልህ ትለዋለች። እና ትመኝ እንደነበረ የሚያከብራትን ታማኝ የሆነ የሚወዳትን ሰው ለማግኘት ትመኝ እንደነበረ እና ይሄ ሰማያዊ ነገር ደግሞ ከፊቴ ቢገኝ እንደ ጻድቅ መና ምን አለበት ከፊቴ ቢገኝ ጥሩ ነው ብዬ ጸሎት ላይ ነበርኩ። በቃ ጸልያለሁ። እድሜዋ ሙሉ እንደነገርኩሽ እምነታዊ ሰው ስለሆነች ገር ስለሆነች በእንደዚህ አይነት ነገሮች ውስጥ የተከበበች ነች። ስለዚህ ይመልሳል ጮሌው እኔን እኔን ስትይ መጣሁልሽ መጣሁልሽ ብሎ ትንሽዬ ኩራት ቢጤም አለች። ሰማያዊው መውደድ ያውጣልልሽ ይላታል። ስትጸልይ የነበረበት የጸሎትሽ መልስ ነኝ፣ ስትለምኝ መሻትሽን ይኸው አግኝተሻል፣ ከላይ በመለኮት ፈቃድ እዚህ መጥቻለሁ አይነት መልእክት ነው እዚህ ጋር የሚያስተላልፈው።
ሰማያዊ መውደድ ያውጣልሽ ያውጣል።
ትጠይቀዋለች። የምድሩ ምን አለ? በሰማይ መጥቷል፣ ከሰማይ ነው የመጣሁት ብሏል። ለእንዴት በሰማይ ሊመጣ ይችላል? እንዴት ሰማያዊ መልእክት ሊሆን ይችላል ያ አካል ብላ ለማረጋገጥ የምድሩ ምን አለ ትለዋለች። በምድር ብትመጣ ምን አለበት? ባቡር አለ፣ መኪና አለ። የምድሩ ምን አለ ስትለው ፈጣን ነው፣ ሲጎተት ያደክማል፣ ጊዜ ይፈጃል፣ ለፍቅር አይሆንም። የብሱ ስንት እያለ ትለዋለች። በየብስ ላይ መጓጓዣ ብዙ ነው ያለው። አይ የሰማይ ይበልጣል፣ ሰማያዊ ይበልጣል። እንዴት አሳሰበ ሲለው ቅድም ይጎተታል ብሎ የለ ጥያቄ እንዳይቀድመኝ ነው። አሁን ወደ ራሷ ትመጣለች። ጥያቄ እንዳይቀድም እኔን አስበህ ከሆነ የመጣው አየኸኝ ወይ ከላይ እታያለሁ ወይ በዛ ሰፈር ሰማያዊ በሆነው ቦታ ሰማያዊ በሆነው መንደር ውስጥ እኔ ልታይ እችላለሁ ወይ ሲላት ጉሙ ሸፈነብኝ ብሎ የጮሌነት ቃል የሚመስለው ጮሌ ብንል ይችላል። አራዳ አታላይ ከሚለው ነገር ይልቅ ጮሌ ነው። ያው ፍቅሩ ስላለ የማታለል የማጭበርበር ነገር ሳይሆን ጮሌ የመሆን ፈጣን የመሆን ልክ አሁን fast ብልጥ የመሆን ብልህ እና ጉሙ ሸፈነብኝ ይላታል።
ብልጤ መሆን፣ ብልህ መሆን።
ቶሎ ለጥያቄው አየኸኝ ወይ ከላይ ስትለው ጉሙ ሸፈነብኝ። ከዛ ወደኸኝ ከመጣ በሰማዩ መንገድ፣ በሰማዩ መንገድ ማለት አሁን እሱን ተሸክሞት ወይም አጓጉዞት ባደረሰው የአየር ተሳፋሪ ብቻ አይደለም፣ ደግ በሆነው ሰማያዊ በሚባለው ገለጻ ውስጥ ወደኸኝ ከመጣ በሰማዩ መንገድ እኔም ካንተ አልወጣም ልኮነንም አልሄድም። ከሰማይ ከሆነ የመጣኸው አንተን ትቶ መሄድ ክህደት ነውና በውጤቱ ኩነኔ ያሳቅፋል። ስለዚህ አንተን በመተው መሄድ ለእኔ እንደ ኃጢአት ይቆጠራል እና ግን የሰማዩ ባቡር ላይ ላዩን በመብረር ከሩቅ ይታያሉ ያ የጽድቁ መንደር ትላለች። እንግዲህ እንደነገርኩሽ የእሱ አይነት ከተማዊ ኑሮ ስላልኖረች በሰማይ መጣሁ የሚለውን ቃል በሰማይ መብረርን ሰማያዊ ነገር ሊያስገኝ እንደሚችል ተላላና ገራገር ገጸሰብ ነው የምትታየው።
በአየር የመጣበት መንገድ ምናልባት እኛ ስንረዳው ከባቡር ከመኪና ባለፈ በአውሮፕላን እንደመጣ የሚገልጹ ነገሮች አሉ። ከዛ በተለየ መንገድ ደግሞ ሌላም ትርጉም ይኖረዋል ብዬ አስባለሁ። እኛው ቀደም ሲል ነካክተዋል አንተም እና ለምንድነው ተደጋግሞ በዚህ ሙዚቃ ውስጥ የተነሳው ይሄ የጽድቅ መንገድ ተብሎ የሰማይ መንገድ ተብሎ የተነሳው?
እንግዲህ ግጥሙን የጻፈው ጸጋዬ ደቦጭ ነው። በጣም እናደንቀው ጸጋዬ ደቦጭ ነውና ሊሆን የሚችለው በአየር መንገድ መሄድ ነው። እሱም አንድ ጊዜ ሲናገር ሰምቻለሁ። ያ ነው። ግን አንድ ገጣሚ ያለው ብቃት አንድን ነገር ከማሳየት ባሻገር ሌላ ነገር በውስጡ አይቶ ማሳየት ሲችል፣ ገልጦ ማስገለጥ ሲችል ነውና በዚህ ግጥም ውስጥ የተገለጠው ነገር ይሄ ነው። በሰማይ መሄድ አንድ ነገር ነው። ሰማይ የሚለውን ቃል ደግሞ ሰዎች የሚጠቀሙበት ሰማያዊ የሚለውን ቃል የሚጠቀሙበት መንገድ ደግሞ የተለየ ነው። በሰማይ መሄድ በሰማይ በሮ አንድ ቦታ መገኘት ነው። መብረር፣ አየር፣ ሰማይ ደግሞ መለኮታዊ ነገሮች ደግሞ አላቸው እና ይሄ ጮሌ ወይም ይሄ ገጸሰብ በአየር መንገድ የሄደበትን ነገር ከሰማያዊ መንገድ ጋር አየሽ፣ አየር መንገድና ሰማያዊ መንገድ ይለያያል። ግን እችን አገጫጭቷት ያችኛዋ persona እንስቷ persona ካላት ጉጉት ጋር አቆራኝቶ እንዴት የፍቅር ወጥመድ ውስጥ ሊከታት እንደሚችል፣ እንዴት አባብሎ በሱ ሐሳብ ውስጥ ሊያስኬዳት እንደሚችል የሚያሳይ ነው። ወደ ዋናው ነገሩ ሲገባ ለኛ ለቤቶችሽ ቁርጡን ንገሪያቸው፣ በሰማይ ጠያቂ ይከብዳል ቢያቸው። የዚህ ጊዜ ነው እንደ አሞራ ላዩን ባየር ትለዋለች። እንደ አሞራ ላዩን ባየር ብሎ ሲጀምርላት እሱ ነው የሚጀምርላት። እንደ አሞራ ላዩን ባየር በል ጥለፈኝ በቃ እንብረር ትለዋለች። ፈቃደኛ ትሆናለች። አሁን አጓጊነቱ እየመጣ ነው። የምድሩ አያዋጣም ይላታል። እሷም የምድሩ እንደማያዋጣ ቀድማ ስለምታውቅ ይሄን ስለሚያውቅ ጮሌው የምድሩ አያዋጣም እንብረር እንብረር ባየሩ ባቡር ብለው ነው የመጀመሪያውን አዝማች እና ሰራዊት የሚጨርሱት ማለት
እንደሚወዳት ከጠየቀችው ካረጋገጠች በኋላ እሱ ደግሞ ወደ ቅሬታው ይመስለኛል የሚገባው። ከሩቅ መስማቱን ወይም ደግሞ ያልሰማው ነገር እንዳለ ይነግራታል። ጥያቄዎችንም ይጀምራል፣ ቅሬታዎችንም ጭምር ያቀርባል። ለሆነ ሰው ታጭታ ነው ልትዳር እንደሆነ እንደሰማ በጭላንጭል አይነት ስንኞች ይመስለኛልና እሱን ደግሞ እስቲ እንመልከተው።
በጣም ጥሩ። ስትጀምር ሳስብህ አደርኩኝ በጎደለ ሌት ነው የምትለው። በጎደለ ሌሊት አንተን የሚያስረሳኝ ላላገኝ መድኃኒት ትላለች። ከዛ እሱ ግን ብትነግሪኝ ብዬ ያሰብሽውን ተጋፍቼ መጣሁ አሞራ ሆኜ። አይ አሞራ የሚለው ቃል እንግዲህ ሞጭላፊ ይኖራል፣ ያንዣበበ ያለ ነገር ይኖራል። እነዚህን ነገሮች ሁሉ ችዬ በሰማይ መንገድ ተጋፍቼ ነው የመጣሁትና ልትነግረኝ ይገባል የሚል ሀሳብ ነው መጀመሪያ የሚያቀርብላት። ከዛ እሷ ያውልህ ገላዬ ብላ ነው የምትጀምረው። በጣም የሚገርም ገለጻ ያለው እዚህ ጋር ነው። ያውልህ ገላዬ ይመዘን እምነቱ፣ መቼም ውስጡ አይታይ የወዳጅ አንጀቱ፣ ምን ብትሰማ ቀረህ እግርህ አጠረብኝ፣ አትጋፈጥም ወይ ካልተለወጥክብኝ ነው የምትለው። ማለት በንጽህና በታማኝነት ቆይታለች። መቼም ሰው አይታይምና አሁን ዝግጁ ነኝ አይነት ነገር ካለች በኋላ ደግሞስ እንደዛ ቢሆን የሰማኸው ነገር እግርህን ካሳጠረ፣ እግር ማጠር ማለት መጥፋት ነው፣ መቅረት ነው። ቀርቶባት ነበር፣ ቆይቶ ነው የመጣው። ምን ብትሰማ ቀረህ? ምን ሰምተን የቀረው? እግርህ አጠረብኝ፣ አትጋፈጥም ወይ ካልተለወጥክብኝ? ተለውጠህ ነው እንጂ በፊት ይተዋወቃሉና ተለውጠህ ነው እንጂ ፍቅር ካለህ የሚመጣውን ነገር ለመጋፈጥ ወንድነቱ አንተ ጋር ነው ያለው። የዚህ ጊዜ ነው ቅሬታው የሚናገረው። ግድምድሜ ብሎ አዳኝ አጨሽ አሉ ስመጥሩ ተኳሽ፣ ጀግና አሰበሽ አሉ ተፈርቶ የሚያኮራሽ ይላል። እንዳልመጣ ነው ወይ እንዳንገናኝ ብሎ በአንቺ አልወድቅም እንዴ በምን ገመቱኝ ይላል። ጭራሽ ደግሞ አሁን ደግሞ ይናደዳል። መጀመሪያ የዛኛውን ጀግንነት የዛኛውን ትልቅነት ካወራ በኋላ እንደገና ደግሞ እሱም እንዳይገመት ቢያንስ ቢያንስ ለአንቺ ለመቆም የሚያስችል ኃይልና ጉልበት፣ ድፍረት፣ ልብ አለኝ ነው የሚላት እና ከዛ በኋላ ሌሎቹ ነገሮች ምልልሶች ናቸው ማለት ነው።
ግድምድም አዳኛጨሻሉኝ ገድምድም ገድምድም ግድምድም ስመጥሩ ተኳሽ ገድምድም ገድምድም ግድምድም ጀግና ሰበሻለው ገድምድም ገድምድም ግድምድም ተፈርቶ የሚያኮራሽ ገድምድም ገድምድም
ገጣሚ በለው ገበየው እዚህ ተገኝተህ ስለሰጠን ሀሳብ እጅግ አድርገን ከልብ እናመሰግናለን። እናንተም ይህንን ሙዚቃ መለስ ብላችሁ እንድታዳምጡት ያደረገ ቆይታ ነው ብለን እናስባለን። እኛ የነበረን ቆይታ በዚሁ አጠናቀናል። በያላችሁበት መልካም ጊዜ ይሆንላችሁ።
ሰማዩ ባቡር በሰማዩ ባቡር ከተፋየሩ